ጤና ይስጥልን የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዚህ የመረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል በነዳጅ የሚሰሩ የቤት መኪናዎች ወደ ሀገር ውስጥ እንዳይገቡ የተጣለው ክልከላ አልተነሳም ተባለ። ህወሓት የክልሉን መንግስት የሚያፈርስ ስምምነት ፈርመሃል ሲል እንደወቀሳቸው አቶ ጌታቸው ረዳ ተናገሩ። በሌላ በኩል የሐማስ መሪ እስማኤል ሃኒዬህ ኢራን ውስጥ ተገደሉ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታዳምጣላችሁ። ወደ ዝርዝሩ። በነዳጅ የሚሰሩ የቤት መኪናዎች ወደ ሀገር ውስጥ እንዳይገቡ የተጣለው ክልከላ አልተነሳም ተባለ። ኢትዮጵያ 38 አይነት ምርቶችን ወደ ሀገሪቱ እንዳይገቡ እገዳ ጥላ መቆየቷ ይታወሳል። በመሆኑም በነዳጅ የሚሰሩ የቤት አውቶሞቢሎች ወደ ሀገር ውስጥ እንዳይገቡ የተጣለው ክልከላ አለመነሳቱን የገንዘብ ሚኒስቴር ገልጿል። ሚኒስትሩ በተወሰኑ ዕቃዎች ላይ ተጥሎ የነበረው የውጭ ምንዛሬ ገደብ መነሳቱን የሚጠቁም ደብዳቤ ለብሔራዊ ባንክና ጉምሩክ ኮሚሽን ጽፏል። በዚህ ደብዳቤ ላይ የውጭ ምንዛሬ ገደቡ በነዳጅ የሚሰሩ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች ማለትም ባጃጆች ላይ የተጣለው እገዳ እንዳልተነሳ ተመልክቷል። ብሔራዊ ባንክ ከትላንት በስቲያ ባወጣው መግለጫ ላይ ወደ ሀገር ውስጥ እንዳይገቡ የተከለከሉ 38 አይነት ምርቶች ላይ ተጥሎ የነበረው እገዳ መነሳቱን ቢገልጽም የገንዘብ ሚኒስቴር በትላንትናው ዕለት ለባንኩ በጻፈው ደብዳቤ በነዳጅ በሚሰሩ ተሽከርካሪዎች ላይ የተጣለው እገዳ እንዳልተነሳም ገልጿል። በሌላ ዜና ህወሓት የክልሉን መንግስት የሚያፈርስ ስምምነት ፈርመሃል ሲል እንደወቀሳቸው አቶ ጌታቸው ረዳ ተናገሩ። ደም አፋሳሹን የእርስ በርስ ጦርነት ለመቋጨት በተካሄደው የፕሪቶሪያ ድርድር የትግራይ ተወካይ የነበሩት አቶ ጌታቸው ረዳን መንግስትን የሚያፈርስ ስምምነት ፈርመሃል ሲል ህወሓት እንደወቀሳቸው ተናገሩ። የፕሪቶሪያው ግጭትን በዘላቂነት የመቋጨት ስምምነትን የክልሉን መንግስት እንዲፈርስ እንዳደረገውና ይህንንም ተግባራዊ አድርገዋል ተብለው በፓርቲያቸው መተቸታቸውን የትግራዩ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አስረድተዋል። ህወሓት የተደራጀ ስም የማጥፋት ስራዎች ሲያካሂድብኝ ቆይቷል ያሉት አቶ ጌታቸው በውስጣዊ አለመግባባቶች፣ በፖለቲካዊ ሽኩቻዎች ምክንያት አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን መስራት አልቻለም ሲሉም ተናግረዋል። ህወሓትን በመወከል የፕሪቶሪያውን ስምምነት ከፈረሙት የትግራይ ክልል ልዑካን አንዱ የሆኑት አቶ ጌታቸው በአሁኑ ወቅት የክልሉን መንግስት የሚያፈርስ ስምምነት ፈርመህ መጥተሃል ተብዬ በከፍተኛ የድርጅቱ አመራሮች እየተወቀስኩ ነውም ብለዋል። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያኔ ሓርነት ትግራይ ህወሓት ጉባኤ ከማካሄዱ በፊት በህጋዊ መንገድ መመዝገብ እንዳለበት ማሳሰባቸው ይታወቃል። የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤልም በቅርቡ ለክልሉ መገናኛ ብዙሃን በሰጡት መግለጫ በአዋጁ መሰረት ለመመዝገብ ወደ ምርጫ ቦርድ ደብዳቤ ማስገባታቸውን በመግለጽ በ15 ቀናት ውስጥ መልስ እንጠብቃለንም ብለዋል። ሆኖም ግን በጠቀሱት ጊዜ ውስጥ ፍቃድ ካልተሰጣቸው ፍቃድ አልሰጣችሁንም የሚል መልስ ይዘው ጉባኤውን እንደሚያካሂዱ ተናግረዋል። በሌላ ዜና የሐማስ መሪ እስማኤል ሃኒዬህ ኢራን ውስጥ ተገደሉ። የፍልስጤሙ ቡድን ሐማስ የፖለቲካ መሪ እስማኤል ሃኒዬህ በኢራን መዲና ቴህራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ተገደሉ። ሐማስ የቁጥር አንድ መሪውን ግድያ ተከትሎ ባወጣው መግለጫ በእስራኤል በተፈጸመ ጥቃት መገደላቸውንም አስታውቋል። እስማኤል ሃኒዬህ የተገደሉት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ማክሰኞ ዕለት ከተሳተፉ በኋላ ነው። የኢራን መንግስት እንዲሁ እስማኤል ሃኒዬህ ከአንድ ጥበቃቸው ጋር እንዲሁ መገደላቸውን አረጋግጧል። አንድ የሐማስ ከፍተኛ ባለስልጣን መሪው በእስራኤል ጥቃት መገደላቸውን በመግለጽ ለዚህም ምላሽ እንደሚሰጡ ተናግረዋል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኘው የሐማስ አመራሮችና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየታደኑ ይገኛሉ። ትላንት ማክሰኞ የተገደሉት የሐማሱ ፖለቲካዊ መሪ እስማኤል ሃኒዬህ ልጆችና የልጅ ልጆች ጋዛ ውስጥ በእስራኤል ጦር በተፈጸመባቸው ጥቃትም ተገድለዋል። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት እስማኤል ሃኒዬህና 3 ልጆች እንዲሁም 4 የልጅ ልጆቻቸው ተገድለዋል። የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫ የሃኒዬህ ግድያ ምላሽ ሳያገኝ አያልፍም ብለዋል። በሌላ ዜና ለ12ኛ ክፍል ፈተና ሰላሌ ዩኒቨርሲቲ የገቡ ተማሪዎች ወደ ቤታቸው ሳይመለሱ ሳምንት አለፋቸው።
የ12ኛ ክፍል ብሔራዊ ፈተና ለመውሰድ ሰላሌ ዩኒቨርሲቲ ገብተው የነበሩ 395 ተማሪዎች ወደ መኖሪያ ቀያቸው መመለስ ሳይችሉ ባሉበት ከሳምንት በላይ ሆኗቸዋል ተብሏል። ከሰሜን ሸዋ ዞን ደራ ወረዳ ተነስተው ሰላሌ ዩኒቨርሲቲ ለፈተና የገቡት ተማሪዎች ወደ መኖሪያቸው መመለስ ያልቻሉት በጸጥታ ስጋት ምክንያት መሆኑ ተገልጿል። ተማሪዎቹ ፈተናቸውን ከአንድ ሳምንት በፊት ማለትም ሐምሌ 14 2016 ዓ.ም ያጠናቀቁ ቢሆንም አሁንም ድረስ በሰላሌ ዩኒቨርሲቲ ውስጥ ይገኛሉ ተብሏል። ተማሪዎቹ የመጡበት የደራ ወረዳ ኮሚኒኬሽን ኃላፊ የሆኑት አልጋነሽ ተስፋዬ በጸጥታ ችግር ምክንያት ተማሪዎቹ ወደ ቤተሰቦቻቸው መመለስ አለመቻላቸውንም አረጋግጠዋል። የፋኖና የኦሮሞ ነጻነት ሰራዊት ታጣቂዎች በስፋት በሚንቀሳቀሱባቸው ደራ ወረዳ የሕዝብ ትራንስፖርት አገልግሎት ከተቋረጠም ሰነባብቷል። በአካባቢያችን ያለው የሰላም ሁኔታ አስቸጋሪ ስለሆነ ተማሪዎች ወደ ሰላሌ የተወሰዱት በመከላከያ ታጅበው ነበር ሲሉ አልጋነሽ ለቢቢሲ ተናግረዋል። ስማቸው እንዳይጠቀስ የጠየቁ የወረዳው ትምህርት ቢሮ ባልደረባም ተማሪዎቹን ወደ ወላጆቻቸው መመለስ እስኪችሉ ድረስ በዩኒቨርሲቲው እንደሚቆዩ ገልጸው ለደህንነታቸው ሲባል ግን ከዩኒቨርሲቲው ግቢ እንዲወጡ እንደማይፈቀድላቸው ጭምርም ተናግረዋል። ተማሪዎቹን በታጣቂዎች ከሚፈጸሙ ጥቃቶችና እገታዎች ለመጠበቅ የመከላከያ ሰራዊት አጅቦ ወደ ፈተና ቦታ ያደረሳቸው ሲሆን ፈተናውን ከጨረሱ በኋላ ግን ተመሳሳይ ጥበቃ ባለማግኘታቸውና በጸጥታ ስጋት ምክንያት ወደ አካባቢ ያለው የትራንስፖርት አገልግሎት በመስተጓጎሉም ባሉበት ለመቆየት ተገደዋልም ተብሏል። በመጨረሻ በፓሪስ ኦሎምፒክ ደቡብ ሱዳናውያንን ያበሳጨው ክስተት ምንድን ነው? የደቡብ ሱዳን የቅርጫት ኳስ ተጫዋቾች ሁኔታውን ክብረ ነክ ነው ሲሉ ገልጸውታል። የፓሪስ ኦሎምፒክ አዘጋጆች የደቡብ ሱዳን የቅርጫት ኳስ ጨዋታ መክፈቻ ላይ የተሳሳተ ብሔራዊ መዝሙር መክፈታቸው ደቡብ ሱዳናውያንን አበሳጭቷል። የኦሎምፒክ አዘጋጆቹ ደቡብ ሱዳን ከፖርቶሪኮ ጋር በነበራት የቅርጫት ኳስ ጨዋታ መጀመሪያ ላይ በደቡብ ሱዳን ፋንታ የሱዳንን ብሔራዊ መዝሙር መክፈታቸው ነው የተነገረው። ባሳለፍነው እሁድ በፔሪ ማውሪ ስታዲየም የተካሄደውን ጨዋታ ለመታደም የገቡ ተመልካቾች በደቡብ ሱዳን ብሔራዊ መዝሙር ፋንታ የሱዳን ብሔራዊ መዝሙር በመከፈቱ በጩኸት ተቃውሟቸውን አሰምተዋል። የተመልካቾችን የተቃውሞ ድምፅ ተከትሎ በስህተት የተከፈተው መዝሙር ወዲያውኑ ቆሞ ከ3 ደቂቃ ቆይታ በኋላ እንዲስተካከል መደረጉም ታውቋል። የደቡብ ሱዳን የቅርጫት ኳስ ተጫዋቾች በበኩላቸው ሁኔታውን ክብረ ነክ ነው ሲሉ የገለጹ ሲሆን ይሄ ትልቅ መድረክ ነው፣ አዘጋጆቹ የበለጠ እውቀት ሊኖራቸው ይገባልም ብለዋል። የፓሪስ ኦሎምፒክ አዘጋጆች ባወጡት መግለጫ ስህተቱ በሰው የተፈጠረ ስህተት መሆኑን ጠቅሰው ይቅርታም ጠይቀዋል። የደቡብ ሱዳን የቅርጫት ኳስ ተጫዋቾች በጨዋታው መክፈቻ ላይ በተሳሳተ ብሔራዊ መዝሙር ቢበሳጩም በጨዋታው ፖርቶሪኮን 90-79 በሆነ ውጤት በመርታት አዲስ ታሪክም አስመዝግበዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ናቸው ያልናቸውን አጫጭር መረጃዎች እነዚህን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።